አቶ ብርሃኑ ጸጋዬ እባላለሁ። የተወለድኩበት ሀገር ሀረር ነው። አሁን የምኖረው አሜሪካን ነው። እዛም 10 ዓመት ብቻዬን ነው cook የማደርገው።
አቶ ቢኒያም አሰፋ እባላለሁ ከችሎት አካባቢ።
አቶ ሚካኤል ብሩክ እባላለሁ። የሁለት ልጆች አባት ነኝ። የመጣሁት ከኮልፌ 18 ማዞሪያ ነው።
ጓደኞቼም family ም ያው group አለን፣ community ም የኔን ጥብስ አንደኛ ነው የሚለው።
አንድ ሴት ልጅ ነው ያለኝ፣ ቢታንያ ትባላለች። እንደውም እሷ እኔ የምሰራውን ምግብ በጣም ነው የምትወደው። ምግብ ቋጥርላታለሁ። ወደ ትምህርት ቤት ስትሄድ ያው እሰራለሁ ቤት ውስጥ።
እሷ አሁን አራስ ነበረች። ብዙ ነገር እኔ እየሰራሁላት፣ ቡላ ወተት እሰራለሁ፣ ጎበዝ ነኝ። ቅቅሌን ትወድልኛለች። ምስር እሰራለሁ፣ ብዙ ነገር እሰራለሁ ብዬ እሰራለሁ በስነ ስርዓት ማለት ነው። ያረስኳት እኔ ነኝ ማለት እችላለሁ።
ምርጡ ገበታን ሁልጊዜ እከታተላለሁ። Specially የኮቪድ ጊዜ ምንም ነገር አልነበረንም። እሱን ነበር የምናየው። ቤት ነበር የተቀመጥነውና ከዛ በኋላ እያንዳንዷን በየሳምንት እከታተል ነበር። ማብሰል hobby ነው።
ምርጡ ገበታን እከታተላለሁ። ይህን እንደዚህ ቢያደርገው ኖሮ ምናምን እንላለን ቤት ሆነን።
በአባወራ ሂሳብ ቢያዩን በቂ ነው። ከሆነ ቢላውን ይዤ እሄዳለሁ።
አሸንፋል፣ አልፈራም። ቢላውንም ወስዳለሁ።
ያው አሸንፌ 30 ሺህ ብሩን ይዤ ስመጣ ላንቺ ነው የምሰጥሽ። ላንቺ የሚያስፈልግሽን ነገር ለትምህርት ቤት፣ ያው መጪው የትምህርት አዲስ ዘመን ስለሆነ ያው ለእሷ የሚያስፈልገውን ነገር አደርጋለሁ ብዬ አስባለሁ።
ከተወዳጁ የኢቢኤስ ቴሌቪዥን ምርጡ ገበታችን በሰዓቱ ጀመረ። እንዴት ሰንብታችኋል? እንዴት ከርማችኋል? ምርጡ ገበታ ቤተሰቦች፣ ዛሬም እንደ ሁልጊዜው ብርቱ ፉክክር የምታዩበት ቆንጆ ውድድር ነው ዛሬም ይዘንላችሁ የመጣ ነው። ከወትሮ ለየት ያለ ነው። ብዙ ጊዜ ሙያተኞችን እንዲሁም ደግሞ የቤት እመቤቶችን ደጋግመን ስንጋብዝ ታውቃላችሁ። ዛሬ ደግሞ በልዩ ሁኔታ አባወራዎችን ይዘንላችሁ መጥተናል። የሚገርም ነው። ቀልቀል ያለ ነው። ከሀገር ውስጥ ከውጪ፣ እንግዲህ ምግቡ ራሱ ከውጪ ከሀገር ውስጥ እያማረጣችሁ ዛሬ እንደምታስደስቱን እንደሚያስደስቷችሁ ተስፋ አለኝ። የመጀመሪያው ተወዳዳሪያችን ብርሃኑ ነው። ብርሃኑ እንኳን በደህና መጣ።
እንኳን ደህና ቆያችሁን።
ብርሃኑ ዲያስፖራ ነው፣ አሜሪካ ነው የሚኖረው። ለአሜሪካ community እንዲሁም እዛ አካባቢ ላሉት በጥብሴ ይታወቃለሁ ብላል።
ጥብስ ሁሉ አይነት ጥብስ
ዝልዝል ወይስ grill? በቃ የጥብስ ነገር ከመጣ
እኔ ራሴ ነኝ።
ዛሬ ምን አይነት ነገር ሰርተን እንደምታቀምሰን እንግዲህ አላቅም። እየዛተ ነው። ለብርሃኑ መልካም እድል እመኛለሁ። ሁለተኛው ተወዳዳሪያችን እንዴት ነው ቢኒያም?
ደህና ነኝ እግዚአብሔር ይመስገን።
ሰብሰብ ስታደርጉ እኮ እየፈራሁኝ ነው ዛሬ።
አዎ ለመዘጋጀት።
By the way እዚህ ላይ ነው ቻሌንጁ እንጂ ከኔ ጋር አይደለም።
አዎ አይደለም።
እና ተስፈራ እኔን ተውኝ።
እሺ።
እንግዲህ ቢኒያምም በጣም ጎበዝ ባለሙያ ነኝ፣ especially ደግሞ ልጄ ምግቤን ታውቀዋለች እና አበረታታኝ፣ daddy ሄደህ ብትወዳደር እመነኝ ቢላውንም 30 ሺውን ይዘህ ትመጣለህ ብላ ገፋፍታው መጥቷል። እዚህ እንግዲህ ምን ይዞ ይሄዳል አላቅም። ለቢኒያም ግን መልካም እድል። ሶስተኛው ተወዳዳሪያችን ደግሞ ሚካኤል ነው። ሚካኤልም እንግዲህ ባለቤቱ ወልዳ በተኛችበት ሰዓት ላይ ያረሳት ነበረ። ቆንጆ ቆንጆ ምግብ እየሰራ ሲያቀምሳት ግድ የለህም ብላ ሳያቅ ነው እንደውም አይደል ያስመዘገበች፣ ሳያቅ ሲደወልለት ነው ያወቀው።
በትክክል
መጥቷል። ምን አይነት ነገር ያሳየናል በጉጉት የምናየው ነው። ለሚካኤል መልካም እድል። እንደ ሁል ጊዜው ዛሬም ሁለት የተከበሩ ዳኞች አሉን። የመጀመሪያው ዳኛችን ሼፍ ዳዊት ሽብሩ፣ ሁለተኛው ዳኛችን ሼፍ ፍስሐ ሲሳይ። እኔም ደግሞ ይህንን ፕሮግራም የምመራላችሁ ሼፍ ሄኖክ ነኝ። ተወዳዳሪዎች እንኳን በሰላም ወደ ምርጡ ገበታ kitchen መጣችሁ እያልን እንደ ሁል ጊዜው ለእናንተ የምንሰጣችሁ አምስት አንድ አይነት ግብአት ነው የምትሰሩት። ሶስት አንድ አይነት ገበታ፣ ሁለቱ ለዳኞች፣ አንዱ ደግሞ ለካሜራ ነው። እዚህ ላይ የተሰጧችሁን አምስቱንም ግብአቶች መጠቀም አለባችሁ። ተጨማሪ የምትፈልጉት ከሆነ ደግሞ ያው ተጨማሪ ያሉበትን ቦታ ጠቁማችኋለሁ። የ kitchen ኣችን ህጎች አንደኛ አምስቱንም ግብአት መጠቀም፣ ሁለተኛ በተሰጣችሁ 30 ደቂቃ ውስጥ ሰርታችሁ መጨረስ። አሁን የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁን ግብአት ስጋ፣ sweet corn፣ oregano ወይንም ደግሞ የጦስኝ ቅጠል፣ ሽሮ እንዲሁም ደግሞ አቼቶ ነው። ተጨማሪ ግብአት የምትፈልጉ ከሆነ shelf ላይ አትክልት፣ ፍራፍሬ፣ ቅመማ ቅመም፣ ዳቦም አለ። የምትፈልጉት ፓስታ፣ ሁሉም ነገር አለ። ፍሪጅ ውስጥ ስጋ፣ ዶሮ፣ የወተት ተዋጽኦ፣ ሁሉም ነገር ተዘጋጅቷል። ተጨማሪ ግብአት የምትፈልጉ ከሆነ ማለት ነው። የምንሰጣችሁ 30 ደቂቃ ነው። 30 ደቂቃዋን በቆንጆ እንድትጠቀሙባት አደራ እያልኩኝ ውድድራችን አሁን ተጀምሯል።
እንደ አጋጣሚ እንግዲህ ብርሃኑ ብዙ ስጋ መስራት ነው የሚወደው። ግብአቱ ላይ ስጋ አለ። ጥብስ ነው የሚያደርገው የሚለው እንግዲህ እሱ ያውቃል፣ አንመራውም። ግን አያያዛቸው አጀማመራቸው በጣም ጥሩ ነው። አባወራዎቹ ዛሬ ቆንጆ ነገር እንደሚያሳዩን ተስፋ አለን። 26 ደቂቃ ቀርቷችኋል። ሚካኤል፣ ኧረ እንደሱ ሽንኩርት ልጣ አይደርስልህም። ኧረ ፈጠን አድርገው፣
ችግር የለውም።
ችግር የለም ብለሃል። አረ የዛሬዎቹ አባወራዎች አያያዛቸው በጣም የሚደንቅ ነው። የሚገርም ነገር ነው የሚያመጡት። እንዳሉትም አንፈራም ብለዋል።
አንፈራም።
አዎ፣ በአውራምባ ማህበረሰብ ወንዶቹም ሴቶቹም እኩል cook ያደርጋሉ፣ እኩል የመስክ ስራ ይሰራሉ። ያንን ነው ያስታውሳችሁኝ። 18 ደቂቃ ያህል ይቀራችኋል። ተወዳዳሪዎች 15 ደቂቃ ተጠቅማችሁ የቀራችሁ 15 ደቂቃ ነው። አባወራዎቹ አልተቻሉም። በጣም የሚደንቅ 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 ቴክኒክ እየተጠቀሙ ነው ምግባቸውን እየሰሩ ያሉት። የሚገርም ነው። 12 ደቂቃ ይቀራችኋል። ተወዳዳሪዎች 10 ደቂቃ ቀርቷችኋል። 8 ደቂቃ ከ40 ሰከንድ እየቀረው ቢኒያም ገበታዎቹን ደርድሮ ምግቦቹን እያወጣ ነው። በአባወራዎቹ መካከል የተካሄደው ውድድር የመጀመሪያው ዙር ሊጠናቀቅ የቀረው 6 ደቂቃ ብቻ ነው። ሶስቱም ገበታቸውን ደርድረዋል። 4 ደቂቃ ከ45 ሰከንድ እየቀረው ቢኒያም ገበታውን አዘጋጅቶ ደውሉን ተጭኗል። 3 ደቂቃ ቀርቷችኋል። 1 ደቂቃ ከ30 ሰከንድ። የመጀመሪያው ዙር ሊጠናቀቅ የቀረው 50 ሰከንድ።
ሰከንድ። 9፣ 8፣ 7፣ 6፣ 6 እየቀረው ብርሃኑ ተጭኗል። 3፣ 2፣ 1፣ 0። በቃ እንግዲህ የሶስቱም ከሰዓታቸው በፊት ጨርሰው በመጀመሪያ የቢንያምን ገበታ ነው ለዳኞች ያቀረብነው። በጣም ነው የደነቀኝ። እኔ ባሳያችሁት performance በጣም ነው የተደነቅኩት። ብቃታችሁ ደስ የሚል ነበረ። በእውነት የምትሰሩበት እርጋታችሁ ምናምን የተነቱን ዳኞች ብዬ አስባለሁ። ግን እኔ በግሌ ባሳያችሁት ነገር በጣም ኮርቻለሁ። በጣም ምርጥ ነበር።
ያሳየኸው ነገር በጣም ጥሩ ነው። ቦታ አያያዝህ፣ ንጽህና አጠባበቅህ፣ ነገሮችን organize ማድረጉ ስራውን ሂደቱን በተሳካ ሁኔታ እንዲፈስ ከመጀመሪያው እስከ መጨረሻው የነበረው ነገር በጣም መልካም ነው። ግን አንዳንድ መታረም የሚገባቸው ነገሮችን ብንመለከት ለምሳሌ ሰላጣው አከታተፉ በተቻለ መጠን እዚህ ጋር ስጋውን ከከተፍክበት ጋር በጣም የተራራቀ ነገር ባይሆን፣ ቲማቲሙ፣ ሰላጣው ምናምን እና ይሄኛው የዚህን ውበት ያጠፋዋል። ዋናው ምግብ ይሄኛው ስጋው ነው። ስለዚህ አከታተፍ ሁልጊዜ ተመሳሳይ መሆን መቻል ይኖርበታል። ስጋው አጠባበስ ላይ ስጋ ያው ከመጀመሪያው ጀምሮ ነው መጥበስ የጀመራችሁትና of course ስጋው ለስላሳ ነው፣ እንትን የለውም። ግን የበለጠ እንዲሆን በጋለ መጥበሻ ላይ ዝም ብሎ ቶሎ ጠበስ ጠበስ አድርጎ የሚወጣ ቢሆን፣ ምክንያቱም አሁን ይሄ ራሱ ውሃውን ተፍቷል። በዛ ውስጥ ነው እንዲንተከተክ ያደረጋችሁት እና more of ወደ ወጥ አይነት ነገር ይሄዳል። ጥብስ ከሆነ ምንድን ነው የሚሆነው? ትኩስ በሆነ መጥበሻ ላይ ወዲያውኑ ማድረግ ነው፣ ሳብ ሳብ አድርጎ ቃሪያ ሽንኩርቱ ምናምን አድርጎ ማውጣት ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ያው ከረጅም ጊዜ በኋላ ነው የአባወራዎች ውድድር ያደረግነው እና በእውነት እስካሁን ድረስ ካደረግናቸው ውድድሮች በጣም የተሻለ አፈጻጸም ነው ሶስታችሁም ላይ ያየሁትና በጣም አሪፍ ነበረ። ወደ ቢኒያም ስመጣ ቢኒያም ያው አያያዝህ ከመጀመሪያ ጀምሮ በጣም ጥሩ ነው። ለስራ ዝግጁ ነህ። አካባቢህን በንጽህና ነው በደንብ የያዝከው። ቅደም ተከተል የስራውንም ምኑ ከምን መቅደምና መሰራት እንዳለበትም መገንዘብህ እቤት ውስጥ ጥሩ አገልጋይ እንደሆንክ ነው የተገነዘብኩትና ያው ብዙ ሰው ብዙ ወንድ በቤቱም ውስጥ ማገዝ እንዳለበት አኗኗሩን የሚያሳይ ነው እና ምሳሌ ነህ ለዚህ እና በጣም ጥሩ ነበረ። ወደ ሰራኸው ስራ ሲሄድ ምንም አይነት ነገር በእጅ ላይ መከተፍ የለበትም። መክተፊያ አንድ የሚያስፈልገው እዛው መክተፊያው ላይ እንዲከተፍ ነው። ሽንኩርታውን እጅ ላይ ትልጥ ነበር፣ ቃሪያውን እጅ ላይ ትከትፍ ነበር። እነዚህ ለአደጋ ያጋልጣሉ። ምክንያቱም ድንገት ቢያመልጥ እጅህ የመቆረጥና የመድማት ነገር ስለሚመጣ ምግቡ ላይ ችግር ይፈጠራል እና እሱን ብታስተካክል ጥሩ ነው፣ አሰራር ሂደት ላይ ማለት ነው። ከዛ ውጭ ግን ምድጃ አጠቃቀምህ፣ መጥበሻ አጠቃቀም፣ እያንዳንዱ ነገር ጥሩ ነው። ሌላኛው dressing መጠቀምህ መስራት በጣም አሪፍ ነው፣ ጥሩ ነው። ነገር ግን እነዚህ ጠንካራ የሆኑ herb ኦች የሚባሉ ወይም ቅጠላ ቅጠል አሁን ይሄ ጦስኝ ተጠቅማላል። ጦስኙ በጣም በትንሹ ነው መሆን ያለበት። አሁን ይሄ አንደኛ ቅጠሉ እንዳለ አለ የሚመገበው ሰውዬ ጦስኙን ባገኘ ጊዜ ይሄ የሆነ አፉ ላይ በጣም ጠንካራ የሆነ ጣዕም የመፍጠር ነገር ስላለው ጦስኝ ነገር ወይንም ደረቃ ደረቅ የሆኑ herb ኦችን ወይም እነዚህ ቅጠላ ቅጠሎችን ስታገኝ በጣም ማሸት ወደ ዱቄትነት መቀየርና በብናኝ መልክ ነው ቅመማ ውስጥ ማስገባት ያለብህ። እሱም ባታረገው ጥሩ ይሆን ነበር። ሌላው ዳቦ እንደዚህ ከቀረበ ዳቦ ወይ ብትጠብሰው አሪፍ ይሆናል፣ ለመበላትም ምቹ ይሆናል። ይሄ ዳቦውን ቆረጥከው እዚሁ busy ነው እንጂ የሚያደርገው ብዙ አይጠቅመው። ግን እንደ አባወራ በጣም ከጠበቅኩት በላይ የተሻለ ስራ ነው የተሰራውና አመሰግናለሁ። ውጤቱን በጋራ እናየዋለን።
የዳኞቹ አስተያየት ጥሩ ነው። ወደ ቀጣይ ዙር ማልፍ ይመስለኛል።
እንግዲህ ቀለል እንዲል ብሬ ብዬ ላውራ መሰላል።
ቀጥል።
አትፈራ። በጣም ደስ የሚል ሞራል ነው። በጣም ደስ ይላል። በቅድሚያ ባለህበት ሀገር ያው ከአሜሪካ እንደመምጣትህ ባለህበት ሀገር የእኛም ፕሮግራም እየተከታተልክ እንደሆነ እና ተከታትለህም አሁን ወደ ዛሬ እዚህ ተወዳዳሪ ሆነ በመምጣት በጣም ደስ ብሎኛል። እንኳን ደህና መጣህ። ከመጀመሪያው ጀምሮ የስራው ሂደት በጣም የሚገርም ነበር። የተናገርከውን በተግባር ነው ያየነው።
ምክንያቱም ያው እንደነገርከን በጥብስህ በጣም ትደነቃለህ። ያንተን ጥብስ ለመብላት ብዙ ጓደኞች ይሰበሰባሉ። ብዙ ሰዎችም event ሲኖራቸው አንተን ይጋብዛሉ። ትክክል ናቸው። ያንተም ያልከው እውነት ነው ሆኖ ነው ያገኘሁት እና በጣም የሚገርም አሰራር ነው። ስጋ እንደዚህ ነው የሚሰራው። መጀመሪያ ስጋውን በአግባቡ ከተፍክ፣ julienne ወይንም ይሄ ሽሪምሪ የሚባለው አይነት አከታተፍ ነው። በጣም ጥሩ ለጥብስ የሚመች አከታተፍ ነው የከተፍከው። ከዛ በመቀጠል እንደገና በአግባቡ ነው marinate ያደረግከው። Marinate አድርገህም ደግሞ ሌሎቹ ስራዎች ወደ መስራት ነው የገባኸውና ሌሎቹን ስራዎች እየሰራህ ስጋው የፈለግከውን የ marination ጣዕም እንዲወስድ አድርገኸዋል እና በጣም የሚገርም ቴክኒክ ነው ይሄ። በቤት ከመስራትም ያለፈ professional አይነት ስራ ነው የሰራኸውና በጣም የሚገርም ጥብስ ነው የሰራኸው። በጣም ቆንጆ ነው። ሌላው ሰላጣው በጣም ጥሩ ነው። ውህዱ ቅልቅሉ በጣም አሪፍ ነው። እንደገና ደግሞ ዳቦውንም እንደዚሁ ዝም ብለህ slice አድርገህ አይደለም ያቀረብከው፣ toast አድርገህ ለአመጋገብ በሚመች መልኩ presentation ኑንም በጣም አሪፍ አድርገህ ነው ያቀረብከውና በጣም ምርጥ ነው። ነገር ግን እንድታስተካክለው እዚህ ላይ advice የማደርግ ነገር የቀመስክበት መንገድ በጣም ምርጥ ነው፣ ግን የቀመስክበትን መልሰህ ወደ ምግቡ መውሰድ የለብህም። መጠንቀቅ ያለብህ ቀመስከው፣ ከዛ በሹካው መልሰህ እዛው አስገባኸው። ቀዝቃዛ ቢሆን ወይም salad ኡ ላይ ቢሆን ይህን ብታደርገው salad ኡን አንቀምሰውም ነበር። የቀመስክበትን ማስወገድ ነው ከአካባቢው። መጨረሻ ላይ ጥብሱ ላይ ሮዝማሪኖን flavor ኡ ነው አይደል የምንፈልገው፣ ጣዕሙን ነው የምንፈልገው። ጣዕሙን ከፈለግከው በኋላ ወይም ከተጠቀምክ በኋላ ወደ plate መሄድ የለበትም፣ መውጣት አለበት። ምክንያቱም ለተመጋቢው አይመችማ። በተረፈ የሰራህበት መንገድ በጣም ጥሩ ነው። በጣም አደንቃለሁ።
ያው እኔ እንግዲህ ሼፍ ብርሃኑ ልበል
በለው ይመችህ።
ያው ያየነው ነገር በአጠቃላይ ፍሰቱ የነበረው የስራ ሂደት በጣም ጥሩ ነው። አንድ አባወራ ሳይሆን እንደ አንድ professional chef commercial በሆነ kitchen ውስጥ order ተሰጥቶት የሚሰራ ሰው ነበር የምትመስል የነበረው እና እቃ አጠቃቀምህ even በጣም እንትን አድርጎኝ የነበረው ምንድነው marinate አደራረግህ ራሱ ይሄ ከአንድ ባለሙያ የሚጠበቅ ነውና እዚህ ላይ በጣም አድናቆቴን መግለጽ እፈልጋለሁ። በጣም አሪፍ ነው ያደረግከው ነገር። ሌላው ከዲያስፖራ እንደመሆን መጠን ጥብስ እንደው steak ብታደርግልን ደግሞ የበለጠ ደስ ይል ነበር። ምክንያቱም ከ steak ሀገር ነው የመጣ። Steak አድርገሃት ቢሆን ኖሮ በሽሮዋ ላይ አሳልፈ መጥበሻው ላይ ብትጠብሰው ኖሮ wonderful አሜሪካ እንደወሰድከን ነበር የምንቆጥረው። Okay፣ ይሄ በጣም አሪፍ አሪፍ ጥብስ ነው። አጠባበስ መጨረሻ ላይ ነው ያደረግከው። Marinate ያደረግከውን ስጋ ከዛ በኋላ በጋለ መጥበሻ ላይ መጥበስህ ምናምን መጨረሻ ላይ ሌሎቹን ነገር ሰርተህ እሱ last minute ላይ ማድረግህ እና ለእነዚህ ነገሮች ጊዜ መስጠትህ የበለጠ ጥሩ እንዲሆን አድርጎታል። ሌላው አቀማመጥ ነው። የዳቦውን አደራረግህ አቀማመጡ በራሱ plate ስታየው ሁልጊዜ appeal ሊኖረው ይገባል። አይን ነው አይደል መጀመሪያ የሚበላው፣ ከዛ በኋላ ማሽተትህ መቅመስም ምናምን የሚመጣው። ስለዚህ plating ህን በጥሩ ሁኔታ ስታቀርበው then ብሉኝ ብሉኝ የሚል እንዲሆን አድርጎታል። እሱ part ሊደነቅ የሚገባው ነገር ነው።
ሼፍ ብሎ ጠርተዋል እና ምናልባት እንግዲህ ይህንን ፕሮግራም አሁንም በቀጥታ በዩቲዩብ ላይ የምታዩ ብሬ የመጣው ለእረፍት ነው፣ ለ vacation ነው እንጂ እኛ ጋር ነው የሚሰራው፣ እዚህ ነው የሚሰራው፣ ወይንም ደግሞ ሬስቶራንት አለችው እዛ ሲልቨር ስፕሪንግ አካባቢ ምናምን ወደዛ
ኧረ ሲሉ እኔ ኮሎራዶ ነኝ፣ ገጠር
ወደ ገጠሩ ነው። ገጠርም ቢሆን ያው information ይደርሰናል፣ ጊዜው የመረጃ ነው። እንደው እንደዛ እንኳን ከሆነ አስተያየታችሁን ስጡን። ዳኞቹ ግን በጣም ገንቢ አስተያየት ነው የተናገሩት።
እኛ ሀገር ገና ስንቀጠር ድስት ታጥባለህ። ሲመጣ ዲያስፖራ በሙሉ የሚሰራው ስራ ከታች ከዜሮ ነው እንዳይመስል። እዚህ ሲመጣ ድስት ታጥባለህ፣ prep ያስከትፈዋል፣ የእጅ እየተቆረጠ ምናምን ከፍ ያለ ነገር ለማለት ትታገላለህ። በትግል ሳልመረቅ በትግል ግን ራሴን አስመርቄያለሁ ገንዘብ ለማግኘት ነው። ጥብሱን ቀምሶ በጣም ቆንጆ ነው ሲለኝ የጠበቅኩት ስለሆነ ደስ ነው ያለኝ። በእነሱ መዳኘቴ ነው የምልህ። እኔ ባላልፍም ማለት ነው ባላልፍም እዚህ ቦታ ላይ በመምጣቴ በጣም ደስ ብሎኛል። እነሱ በማግኘቴ እግዚአብሔር ያውቃል ሁሉም ነገር።
መጀመሪያ ጥሩ መልካም ከነበሩ ጎኖች ልጀምር። ቦታውን አጠቃቀም፣ ንጽህና በጣም ቆንጆ የሚባል ነው። Plus እዚህ ላይ የተሰጡን ግብአቶች ብቻ ነው ተጠቅመህ የሰራኸው። ሌላ እንትን ያልከው ነገር የለውም። ስጋውን እንዳልነው ምንድን ነው ያደረከው? ከመጀመሪያው ጀምሮ ነው ማብሰል የጀመርከው እና ከጥብስነት ይልቅ ቅድም እንዳልነው ወደ ወጥነት አይነት ነገር ነው የሄደው። Plus ደግሞ ረጅም ሰዓትም ስለበሰለ ስጋው እንደ መገንተር ብሏል፣ ጠንክሯል። ጭቅና ስጋ ነው የሰጠን። ስለዚህ ሁልጊዜ ለስላሳ የሆኑ ስጋዎች በአጭር ሰዓት ላይ በከፍተኛ temperature በአጭር ሰዓት፣ ጠንካራ የሆኑ ስጋዎች ደግሞ በዝቅተኛ temperature በረጅም ሰዓት ነው የምናበስለው። ሂደቱ እነዚህን ነገሮች ማወቅ ላይ ይጠበቅብህ ይችላል። ግን normally ጥብስ ሲባል ግን ሁልጊዜ ቶሎ ቶሎ ተብሎ በጋለ ብረት ምጣድ ለአድባርም ለምንም ሲጠበስ ጥብስ አይተናል እና ማንም ሰው ቤታችን የምናውቀው ነው። መጥበሻ ግለን ቶሎ ቶሎ ተጠብሶ እንደሚወጣ ማለት ነው። ስለዚህ ጥብስ መስራት አስበህ ከነበረ ያንን ነው ማድረግ ይገባህ የነበረው ነገር ማለት ነው። ግን እንደ አንድ አባወራ ቤት ውስጥ ሰርቶ ሚስቱን እንደሚያርስ ወይንም ለልጁ ምሳቃ እንደሚቋጥር አባወራ ወደፊት ልጆች ሲያድጉ የምትሰራቸው ነገሮችስ በጣም በጣም ጥሩዎች ናቸው። ይህንን እንደ ገንቢ ሀሳብ ወስደህ ወደፊት በምትሰራቸው ነገሮች ላይ የበለጠ ጥሩ ልታደርገው እንደምችል ነው። ውስጥህ ማብሰል ፍላጎቱ እንዳለ ችሎታ እንዳለ በደንብ ያስታውቃል።
በጣም የሚገርም መረጋጋት፣ አካባቢህን በደንብ manage ማድረግ፣ የምሰራውን ነገር መረዳት፣ እነዚህ እነዚህ ነገሮች በጣም ጥሩ ናቸው እና የእውነትም ደግሞ ማረስህን አስመስክረሃል። ምክንያቱም ያው ችክን አድርገህ ነው ያው የምትሰራው፣ በማንቸክቸክ ነው ብዙ ሰዓት ስጋዋን ያሰቃያል። ስጋው በጣም ነው እንትን ያደረገው። ጭቅና ነበር የሰጠን፣ ያው የሽንጥ አድርገኸዋል። ከአንተ የማደንቀው በቃ አደረጃጀትህ በጠባብ ቤት ውስጥ ቤተሰቦችህን በደንብ መመገብ የሚችል አቅም አለህ። በደንብ አይደለም ባለቤትህን ማረስ፣ ሌሎችንም ሰዎች መመገብ የሚችል አቅም አለህ። ነገር ግን እነዚህ እነዚህ ነገሮች ቢስተካከሉ፣ ሌላኛው ደግሞ ምንድን ነው አንተ ብታስተካክለው ወይም ሌሎቻችሁ ሌላም ሰው comment የማደርገው ድምፅ አልባ ከተፋ መለማመድ። ለምሳሌ አሁን ልጆችህ እንበልና ጠዋት ትምህርት ቤት ልትቋጥርላቸው ከሆነ አንተ 11 ሰዓት ተነስተህ ቢላውን የምታንኳኳ ከሆነ መስራትህ ትርጉም የለውም። ምክንያቱም እንቅልፋቸውን ትረብሻለህ። አሁን ያከታተፍ ብድግ ብድግ እያደረግ ስትከትፍ በጣም ይረብሻል እና መለማመድ ያለብህ ድምፅ አልባ ከተፋ እዛው መክተፊያው ላይ የመለማመድ ነገር እሱን ነገር ብትለምደው። ሌላኛው እንደዚህ ከመክተፍ እጅህን አዙረህ የመክተፍ ልምምድ ብታደርግ እና ይሄኛው አከታተፍ መጥፎ ነው። እንደዚች የመክተፍ ልምድን እና ድምፅ አልባ እሱን ብታደርግ፣ ከዛ ውጭ ደግሞ ሊበላ በሚችል መልኩ በሚመች ሁኔታ መቅረብ መቻል አለበት እና እነዚህ እነዚህ ነገሮች ቢያሟላ በጣም ጥሩ ስለሆነ፣ ነገር ግን እንዳባወራ በጣም ጥሩ የአሰራር ሁኔታ ነው ያለው።
ትንሽ ያው እውቀት ማነስ እንዳለብኝ አውቃለሁ፣ መማር እንዳለብኝ አውቃለሁ እንጂ ችሎታ ልምድ አለኝ፣ እውቀት ነው። በሚቀጥለው አስተካክዬ እንደምመጣ እርግጠኛ ነኝ። ወደ ቀጣይ ዙር ማልፍ ይመስለኛል።
በአባወራዎቹ መካከል ሲካሄድ የነበረው የመጀመሪያው ዙር አልቆ አሁን ውጤት የምንሰማበት ሰዓት ላይ ደርሰናል። ብርሃኑ፣ ቢንያም እንደዚሁም ደግሞ ሚካኤል ለሶስቱም ገንቢ አስተያየት ነው የሰጣችሁ። እንግዲህ የምትጠቀሙበት ነው። ብዙ ጊዜ እንደምንለው ነው። እዚህ ጋር መታችሁ የምትወስዱት comment በቀጣይነት በጣም ይጠቅማችኋል፣ ይገነባችኋል ነው የምንለው። ዳኞች እንግዲህ ተወያይታችሁ እዚህ ውስጥ አስቀምጣችኋል። እዚህ ውስጥ ያለው ገበታ ባዶ ከሆነ ሁለት ነገር ነው ያለው እንደምታውቁት ነው። ወይ ሶስታችሁም ትሰናበታላችሁ ወይንም ደግሞ ሶስታችሁም ወደ ቀጣይ ዙር ታልፋላችሁ። አንድ ገበታ ካለው ግን የዛ ገበታ ባለቤት ባለንብረት እየተጨበጨበለት ከዛ ደግሞ ገንቢ ምክር ሰምቶ ይሄዳል ማለት ነው። ውጤቱን ለማየት በነገራችን ላይ ፈቅዳችሁ ይህንን የመሰለ ሙያ ብዙ ጊዜ የቤት እመቤቶችን ደጋግመን ነው የምንጋብዘው። አባወራዎችም አለን መተን እድሉ ይሰጠን ብላችሁ መታችሁ ይህንን ሙያ ስላሳያችሁን ውጤቱ ምንም ይሁን ምን ሶስታችሁም ግን አሸናፊዎች ናችሁ። አሁን ደግሞ የምንሄደው በዚህ ውድድር የመጀመሪያ ዙር የሚሰናበተው ማን ነው የሚለውን የምናይበት ነው። አንድ ውጤቱን ለማየት፣ ሁለት በአባወራዎቹ መካከል የተካሄደው የመጀመሪያው ዙር ተሰናባች ሶስት። አሁን ደግሞ የምንሄደው በዚህ ውድድር የመጀመሪያ ዙር የሚሰናበተው ማን ነው የሚለውን የምናይበት ነው። አንድ ውጤቱን ለማየት፣ ሁለት በአባወራዎቹ መካከል የተካሄደው የመጀመሪያው ዙር ተሰናባች 3። ያው የውድድሩ መርህ ስለሆነ ነው አንድ ሰው የሚሰናበተው እንጂ ሶስታችሁም ደስ የሚያሰኝ ነገር እንደሰራችሁ ቅድም ዳኞች ከሚናገሩት ነገር የተረዳን ይመስለኛል። ግን ለምንድን ነው ሚካኤል ከመጀመሪያው ዙር የተቀነሰው የሚለውን ሼፍ ፍስሐ።
በእውነት ዛሬ በጣም ቅድም እንደተናገርነው በጣም ምርጥ ውድድር ነው። ሶስቱም በጣም ጎበዝ ተወዳዳሪዎች ናችሁ። ነገር ግን ከሶስት ጎበዞች ደግሞ ሁለቱን በትንሽ ልዩነት ወደ ላይ መውሰድ አንዱን ደግሞ መሸኘት ስለሆነ የውድድሩ format ም ስለሚያስገድድ ነው እና ከዚህ አንጻር በጣም የፈተነን የውድድር ሂደት ነበር። በጣም ጎበዞች ስለሆናችሁ እና ሚኪ እነዚህ ነገሮች ቅድም የነገርንህ ነጥቦች አሉ። ሚዛኑን በትንሽ እነሱ ወደፊት እንዲሄዱ ሆኗል እና ነገር ግን ይሄ ማለት ለዛሬ አላለፍክም ማለት አትችልም ማለት ሳይሆን ትችላለህ። ነገር ግን እነዚህ ነገሮች ቢስተካከሉ ኖሮ ማን ሊወድቅ እንደሚችል ደግሞ በጣም ፈታኝ ይሆን ነበረ ከዚህ በባሰ እና ለዚህ ነው ስለመጣህ ይሄን የመሰለ ውድድር እንዲካሄድ ምክንያት ስለሆንክ በጣም እናመሰግናለን። እናንተም በቀጣይ የተሻለ እንደምታሳዩ ተስፋ እናደርጋለን። ሚኪ መልካም እድል እመኝልሃለሁ።
ሚኪ በጣም ጥሩ ነው። ሁላችሁ ሶስታችሁንም ሳያችሁ በልቤ ውስጥ የጫረው ነገር ምንድን ነው? አባወራዎች ምን ያህል ቤት ባለቤቶቻቸውን ማገዝ እንዳለባቸው፣ ወንዶች ምሳም ቁርስም እራትም ሰርተው ቤተሰብ መመገብ እንደሚችሉ እንደዚህ ቀርባችሁ ሌሎች ተምሳሌት ምሳሌ ሊሆን የሚችል ነገር ስላሳያችሁ ሁላችሁም ልትመሰገኑ ይገባል። ሁላችሁም ሚኪን የምናይ ከዚህ ውስጥ ነው። ስለዚህ ምግብ መስራት ትችላለህ። Wonderful። በጣም ነው appreciate የማደርገው። በጣም በጣም አሪፍ ነው ሚኪ። እንግዲህ ወደፊት ደግሞ በቀጣይ በሌላ አይነት ሁኔታ ልናገኝህ እንችላለን ብለን እናስባለን። መልካም እድል።
ዳኞች እንግዲህ በጣም አድንቀው ውድድር ስለሆነ ነው እንጂ ባለቤትህ ያለችው ትክክል ነው፣ ይጣፍጥልሃል የምትሰራው ምግብ፣ technical ነገሮችን ግን አይተን ከነሱ ያንተ በእነዚህ በዚህ ብለው mention አድርገውታል እንጂ በጣም ጥሩ ሙያ ያለህ ብላል። እንግዲህ ባለቤትህን ማድረሱን ልጆችን መንከባከቡን አታቁም፣ በርታ እያለን አንተን በጭብጨባ እንሸኝና ሁለቱም ደግሞ ተወዳዳሪዎች ቦታችሁን ይዛችሁ ደግሞ ለሁለተኛው ዙር የሚያስፈልገን ግብዓት እናያለን ማለት ነው። ተወዳዳሪዎች እንግዲህ ቦታ ቦታቸውን ይዘው ሁለተኛውን ዙር ውድድር ልንጀምር ነው። እዚህ ጋር የነበረው ሚካኤል ተሰናብቷል። አሁን የቀሩት ብርሃኑና ቢኒያም ናቸው። ለሁለተኛው ዙር የተሰጣችሁን ግብዓት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብዓት እርድ፣ የቲማቲም ድልህ፣ አሳ፣ ሩዝ እንዲሁም ደግሞ coriander ነው። እንደ መጀመሪያው ዙር ተጨማሪ ግብዓት የምትፈልጉ ከሆነ shelf ላይ አትክልት፣ ፍራፍሬ፣ ቅመማ ቅመም፣ ፍሪጅ ውስጥ ደግሞ አሳ፣ ዶሮ፣ ስጋ፣ ወተት፣ የወተት ተዋጽኦ ሁሉም ነገር አለ። ተጨማሪ የምትፈልጉ ከሆነ ማለት ነው። የምትሰሩት እንደ መጀመሪያው ዙር ሶስት አንድ አይነት ገበታ ነው። ሁለቱ ለዳኞች፣ አንዱ ለካሜራ። ከመጀመሪያው ዙር ሁለተኛው ዙር የተለየ ህግ የለውም። አንድ ነገር ግን የማሳስባችሁ ምንድን ነው፣ ብርሃኑም ቢንያምም እንደምትችሉ ዳኞች አውቀዋል። እንደ ቅድሙ ዝም ብለው ምናምን አያዩ። በቃ በሼፎች ልክ ነው የተዘጋጁት። በዛ ልክ ተዘጋጅታችሁ እናንተም የሚያሳምን ገበታ ሶስት አንድ አይነት እንድትሰሩ አደራ እያልኩኝ የምንሰጣችሁ 30 ደቂቃ ነው። 30 ደቂቃው አሁን ጀምሯል። የቀራቸው 25 ደቂቃ ነው።
ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃውን ተጠቅማችሁ የቀራችሁ 20 ደቂቃ ነው። እንዴት ነው ከሁለተኛው ዙር አንጻር፣ ከመጀመሪያው ዙር አንጻር ከርቧል? ሌሎችም እንግዲህ አባወራዎች ቤታችሁ ቁጭ ብላችሁ የምታዩ ለካ እንደዚህም ወጥቶ ያለንን ሙያ ማሳየት ይቻላል ብላችሁ መታችሁ እንድትወዳደሩ በዚህ አጋጣሚ ልጋብዛችሁ እፈልጋለሁ። 20ውን ተጠቅማችሁ የቀራችሁ 10 ደቂቃ ብቻ ስለሆነ 6 ደቂቃ ከ50 ሰከንድ ይቀራችኋል። በእውነት አባወራዎች ትለያላችሁ። የሚገርም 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 ጥንቃቄ ብቃት ነው እያሳያችሁን ያላችሁት። 25ቱን ተጠቅማችሁ የቀራችሁ 5 ደቂቃ ብቻ ነው። ቢኒያምም 3 ደቂቃ እየቀረው ገበታውን ደርድሯል። ብርሃኑ ማውጣት ጀምሯል ገበታውን። የአባወራ kitchen አይደለም የሚመስለው፣ የ chef kitchen ነው አዎ።
አይደለ?
በዚህ ዩኒፎርም እንግዲህ መቀጠል ነው ያለብህ። 1 ደቂቃ ከ30 ሰከንድ ቀርቷችኋል። የመጨረሻዎቹ አጣብቂኝ ሰዓት ውስጥ ገብተናል። 1 ደቂቃ ቀርቷችኋል። የመጨረሻው 30 ሰከንድ። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። የዋዛ አይደላችሁም። በእውነት በጣም በጣም የሚገርም ነገር ነው። እኔም ብቻ ሳልሆን ዳኞች ራሱ ሲከታተሏቸው የነበሩት እንደ ሼፍ ነው። የሚገርም የሚገርም ጥንቃቄ ነበር። እንግዲህ መጨረሻ ላይ ደግሞ ያወጣችሁት ገበታም ያምራል። Color contrast ኡ ምናምን በጣም ደስ ይላል። እንግዲህ ጣዕሙ ደግሞ ምን ይላል የሚለውን ዳኞች ነው የሚነግሩን።
በሬ ሁለተኛው ዙር እንዴት ነበር?
አሪፍ ነበር።
በእውነት ያው ሁለተኛው ዙር ጠንከር ያለም ነው። ነገር ግን አንተም አጠንክረዋል። በጣም ጥሩ ቴክኒክ ነው የተጠቀምከው። የሄድክበት መንገድ ከቅድሙ በጣም በተሻሻለ ነው። በረቀቀ መልኩም ነው ስራዎችን ለመስራት የሞከርከው። ሁለተኛ ቅድመ ዝግጅትህ ግብአቶቹን የሚያስፈልጉህን ቦሎችህን አቅርበህ እያንዳንዱን ነገር ከትፈህ አዘጋጅተህ የሄድክበት መንገድ በጣም እሱ የሚደነቅ ነው። ሌላው rice ኡን የቀቀልክበት መንገድ ሊያንሰው ቢችል ብለህ ሙቅ ውሃ ማዘጋጀትህ እሱ ደግሞ ሌላ extra ነው። በጣም የሚደነቅ አካሄድ ነው እና rice ኡንና እርዱን ያቀላቀልክበት መንገድ እርዱን በማይሰማ መልኩ ነገር ግን ምግቡ ላይ ውህደት እንዲፈጥር አድርገዋል። እርዱን አሁን እኔ feel አላረኩትም፣ ግን feel ማድረግ የለበትም የሚመገበው ሰው። በጣም ጥሩ የሆነ የማብሰልና የማዋሃድ ችሎታ ነው ያየሁበት። ሌላኛው አሳውን ጠብሰህ ከ rice ኡ ጋር ደግሞ ያቀላቀልክበት መንገድ scrambled እንዳይሆን ወይም rice ኡ እንዳይሰባበር ተጠንቅቀህ ነው እና mix ያደረግከው ያዋሃድከው በ sauteing ነው ያደረግከው። እሱም ሌላ የ cooking technique ነው። በጣም ጥሩ ነው። በተረፈ salad ቅድም የመጀመሪያው ዙር ላይ salad አቅርበሃል። በአሁነኛውም ዙር salad ኡን አቅርበዋል። Salad ኡን በዚህ መልኩ ባይቀርብ አሪፍ ይሆን ነበር። ምክንያቱም የተለየ format ይዘህ ብትመጣ ኖሮ። እርግጥ አሁን እዚህኛው ላይ apple ተጠቅመሃል፣ እንደገና red cabbage ኡን ተጠቅመሃል። እነዚህ ለየት ያደርጉታል። የ color ውህደቱ በጣም በጣም አሪፍ ውህደት ነው ያለው። በጣም ቆንጆ ነው። ነገር ግን dressing ኡን ከዚህ በበለጠና በተሻለ ብትሰራው ኖሮ የ salad ኡ ጣዕም በጣም ሌላ ነበር የሚሆነው።
ከተሰጡ ነገሮች ውስጥ ከቅድም comment ኦች ወዲያውኑ እንትን አድርገህ ያያቸው ሰላጣን ያቀረብከው of course clean ለማድረግ ያረክበት አቼቶ ጨምረህ ጊዜ ሰጥተህ እንትን ማለቱን እሱን ቅድም ከተሰጠ comment ወዲያውኑ ተነስተህ በሚቀጥለው ዙር ላይ ያንን እንደ ግብአት ወስደህ ነገሮችን ለማስተካከል የሄድክበት እንትን በጣም የሚደነቅ ነው። መጀመሪያ ስታያቸው እቃዎቹን ፕላን አድርገህ ሰላጣ እንትን ሳትል ሌላ አይነት ነገር ብታደርገው ኖሮ ድጋሚ እንዳይኖር ማለት ነው። ሰላጣውን ከመጀመሪያው እንትን ብለነዋል። እንደገና ሁለት ለምሳሌ ሰው የሚበላ ሰው ቢሆንና ተከታታይ ኮርሶች ቢሆኑ ተከታታይ ኮርስ ቢሆን እንደው ሜኑ ቢሆን መጀመሪያ ያቀረብከውን ነገር እንደገና ሁለተኛው ላይ ደገምከው ማለት ነው። ሌላው ሩዙ ላይ ያየሁት ነገር አበሳሰሉ which is very fine ቆንጆ ነው። Proportion ኑም የተጠቀምከው ዘፍዝፈህ አጥበህ ማስቀመጥህ ከዛ በኋላ ደግሞ ሳይጨማለቅ ብትን ብሎ ልክ በዚህ መልክ እንዲበስል ያደረክበት መንገድ እንደ ባለሙያ በጣም ትክክለኛ የሆነ የአበሳሰል ስርዓት ነው። እሱ ሊደነቅ የሚገባው ነው። ግን እዚህ ላይ አሁን አሳ በሩዝ ነው አይደል? እንትኑ ዋናው main ingredient ኣችን ምንድን ነው? አሳው ነው። ስለዚህ ጎልቶ አሁን እየወጣ ያለው ምንድን ነው? ሩዟ ነች፣ proportion ኑ። ስለዚህ እዚህ ውስጥ ያየሁት ነገር ግን ምንድን ነው? ሩዙ more of dominant አድርጓል። Okay፣ እንደዛ ባይሆን በተረፈ አካባቢ ማጽዳት በየመሃሉ ነበር የምታጸዳው፣ clean ነው የምታደርገው። እሱ part በጣም ደስ የሚል ነው። ከዚህም የበለጠ ብዙ ነገሮች መስራት እንደምትችል በደንብ የሚያመላክትና የሚያሳይ ነው። ለእኔ which is very wonderful በጣም ደስ የሚል ነው።
እኔ እዚህ መምጣት የራሱ ማሸነፍ ነው። ፕሮፌሰር አስቴር እና ባለቤቷን ዶክተር ጌታቸውን ላመሰግን እወዳለሁ ከነ family ያቸው።
ሩዙ አበሳሰሉ ብትን ያለ ነው፣ ጭምልቅ ያለ ነገር አይደለም። አሳውን እንደ ጉላሽ ለመስራት የሄድክበት መንገድ የሰራኸው እንትንም በጣም ቆንጆ ነው። አካባቢውን ስታጸዳ የነበረበት ስትከተላቸው የነበሩት method ኦች በአጠቃላይ ስራውን በደንብ organize አድርገህ ከመጀመሪያው እስከ መጨረሻው የነበረው ፍሰት መልካም ነው። ግን እንደው አንዳንድ comment ኦች እንትን ለማለት ያህል ለምሳሌ ሩዙን it has to be seasoned፣ actually seasoned መሆን አለበት። ምንም የ seasoning እንትን አልሰማውም። ገባ ጨውም ይሁን ቁንዶ በርበሬ ወይም በሌላ ነገር color ኡ which is very colorful አሪፍ ነው። Okay፣ ዝም ብለህ ስታየው በጣም አሪፍ ነው። ስትቀምሰው ግን it's not seasoned, like flat ነው። ስታወጣው እርግጠኛ ነኝ አልቀመስከውም። ስለዚህ መቀመስ መቻል አለበት። ሁልጊዜ የምትሰራውን ነገር it has to be checked። ያነሰውን ነገር ወዲያውኑ maintain ለማድረግ ይጠቅምሃል ማለት ነው። ሌላው አሳው ላይ ያየሁት ነገር ቆንጆ ነው። ጣዕሙም አበሳሰሉም ሁሉም ነገር ግን ምንድነው ይሄን ሊያባላ የሚችል ነገር አንድ ላይ ሊኖረው ይገባል። ሶስ ቢኖረው ለምሳሌ ሩዙን በምን ልብላው? ይሄኛውን ምን ብታደርገው መልካም ነበር? More of sauce ኖሮት ይሄ እዚህ ሶስ ሩዙን እንደበላው የሚያደርገኝ ቢሆን ኖሮ የበለጠ አሪፍ ይሆን ነበር። አሳው ይጣፍጣል፣ በጣም ቆንጆ ነው፣ ግን ደረቀ።
መጀመሪያ ከሰጠንህ አስተያየቶች አንጻር ብዙ መሻሻል አለው። ነገር ግን ምንድነው ቅድምም እንዳልኩት አንተ አሁን like 5 ደቂቃ እስከሚቀረው ድረስ ምልልስህ አልቆመም። ይሄ አትክልት ማምጣቱ አሁን ካሮቷን የፈቀፈካት 5 ደቂቃ እየቀረህ አይነት ነገር ነው። ያ ማለት ምንድነው አልታቀደም ስራው። በቃ ዝም ብሎ የሆነ ነገር መጨመር፣ የሆነ ነገር መጨመር፣ የሆነ ያ ምን ይሆናል ዋናውን የምግብ ስራ ወይንም ዋናው መሰራት ያለበትን ስራ በአግባቡ እንዳሰራው ያደርጋል እና ይሄን ብታስተካክለው አሪፍ ነው። ሌላው ሁለተኛው የተሰጠው ዋናው ግብዓት እዚህ ውስጥ አሳው ነው። ያው ዴቭም እንዳለው ዋናው አሳው ነው። ሩዙ እና ሌሎቹ ነገሮች አጃቢ ናቸው የሚሆኑት እና ማጉላት ሁል ጊዜ ዋናውን ነገር ነው፣ አጃቢውን ሳይሆን ምግብ ስትሰራ ማለት ነው። ስለዚህ እሱን ብታስተካክለው። ሌላው ሶስተኛው እርዱና ሩዙ አልተዋሃደም። አሁን ዝም ብዬ መጀመሪያ ጉርሻዬ ላይ ልክ ስቀምሰው ሩዙ እንትኔን ይመታል። ማነው እርዱ? እርድና እርድ መዋሃድ አለበት። ስለዚህ መዋሃድ የነበረበት መጀመሪያውኑ እርጥበት ፈጥረህ ከዛ በኋላ እንዲዋሃድ ማድረግ ነበረበት። አንተ አብስለህ ከጨረስክ በኋላ በላዩ ላይ ነው ብትን ያደረግከው። ያ ማለት ደግሞ እርዱ ከነ ተፈጥሯዊ ጣዕሙ እንዳለ እንዲቆይ ያደርገዋልና ጠንካራና ያልተዋሃደ ያደርገዋል። ሌላው ሎሚን ሳህን ላይ ሲደረግ በቁመቱ 1/4 መቁረጥ፣ ከአራት መቁረጥ፣ ከዛ ለተመጋቢው ለመጭመቅ ይመቸዋል፣ በአግባቡ ይጠቀምበታል ማለት ነው። እነዚህ ቢስተካከሉ ጥሩ ነበር። በአጠቃላይ ግን እንደ አባወራ በጣም ጥሩ ነው የተሰራው። አጠቃላይ ውጤቱን እንግዲህ ደምረን እናሳውቃለን። አመሰግናለሁ።
እሺ፣ አመሰግናለሁ። ሙያዬንም በቃ እንድቀይር ብሰራበት መስራት እንደምችል እንዳይ አድርገውኛል። እማሸንፍ ይመስለኛል።
ዲያስፖራው ብሬ ስገባ ሀገሬ በምርጡ ገበታ ሙያዬን አስመስክሬ እሄዳለሁ ብሎ ይኸው ቆሟል ዛሬ። ብሬ ዲያስፖራው ብሬ እንግዲህ ያው ትልቅ እምቅ አቅምህን አውጥተህ ስላሳየን ማመስገን እንፈልጋለን። ቢኒያም በልጁ የተወደደለት የምግብ ችሎታ የሙያ ባለቤት፣ ዳኞችም አቅሙን ብዙ ብዙ ያሉለት ይኸው እያለን ነው። ብሬ ለን የተዉት ሁለታችሁንም የሚገላግለው የዳኞች ውሳኔ ነው። በአባወራዎቹ መካከል የተካሄደው በጣም ደስ የሚያሰኝ ብዙ እውቀት እምቅ ችሎታቸውን ያሳዩበት የመጨረሻው ውድድር ሊጠናቀቅ የቀረው ውጤት የምናይበት ሰዓት ነው። እኔም ዳኞቹ ልክ እንዳሉት ሁለታችሁንም ለማድነቅም ለማክበርም እፈልጋለሁ። እዚህ ስለመጣችሁ በድጋሚ አሸናፊዎች ናቸው። ሁለታችሁም እናሸንፋለን ብላችኋል። ብሬ ለኔ ተውት አልክ። እንግዲህ ውጤቱን ለማየት አንድ አትፍራ፣
አልፈራም፣
ሁለት የዛሬው በአባወራዎቹ መካከል የተካሄደው የመጨረሻው ዙር አሸናፊ ውጤቱን ለማየት ሶስት። ውጤቱን ለማየት አንድ አትፍራ፣
አልፈራም።
ሁለት የዛሬው በአባወራዎቹ መካከል የተካሄደው የመጨረሻው ዙር አሸናፊ ውጤቱን ለማየት ሶስት። ዲያስፖራው ብሬ እንኳን ደስ ያለህ። ቢኒ በጣም ጥሩ ፉክክር ነበር።
እንኳን ደስ አለህ።
በጣም ደስ ብሎኛል ዛሬ እናንተን በመዳኘቴ። በጣም ጎበዞች ናችሁ። በጣም ደስ የሚል ውድድር ነበር የተካሄደው። ብሬ እንግዲህ ከአሜሪካ ድረስ መጥተህ ይህን ውድድር አክብረህ እዚህ ተገኝተህ ብዙ ችሎታዎችንና ብዙ ነገሮችን ስላሳየን፣ ምክንያቱም ከዚህ ከሪከርድ በስተጀርባም በጣም ብዙ ነገር ነው ያወራነውና በጣም ነው ደስ ያለን። በጣም እናመሰግናለን። እንኳን ደስ ያለህ ቢኒ። በጣም ጎበዝ ነህ። ምክንያቱም እዚህ አገር ውስጥ ባለው የግብአት አይነቶች በጣም ብዙ ነገር መስራት እንደምትችል እቤትህም በጣም ብዙ ነገር መስራት እየሰራህ እንደሆነ አይተናል እና ይሄንም እዚህ አሳይተናል። ያንተ ከባድ ተወዳዳሪ መሆን ነው ብሬ ካንተ ለመሸሽ ብዙ ጥረት ሲያደርግ እና ብዙ ነገር እንዲያሳየን ምክንያት የሆንከውና በጣም ጎበዝ ነህ። ከዚህ በተሻለ በሌላ ሁኔታ ደግሞ ልናይ እንደምንችል ተስፋ አደርጋለሁ።
ስለመጣህ በጣም አከብረሃለሁ። አመሰግናለሁ።
በሁለታችሁ መካከል ያየነው ነገር እጅግ በጣም ሲበዛ አስተማሪና ሌሎቹን የሚያነቃቃ ሆኖ አግኝቼዋለሁኝ። ለሌሎች አባወራዎች የሚያስተምር፣ በጣም ልክ እንደ professional እንደሆነ በሙያ ውስጥ እንደቆየ ሰው ነበር ስትሰሩ የነበረው። እኛም መጨረሻ ላይ የነበረን እይታ ከአባወራ ከሚለው እሳቤ ወጥቶ ወደ ባለሙያዎችን የምናወዳደር እስኪመስለን ድረስ ነበር ስናያቸው የነበረው። ስለዚህ የነበራችሁ ነገር በጣም ጥሩ ነው። ውስጣችሁ እምቅ የሆነ ነገር አለ። በዚህ ላይ ደግሞ አሁን ዘመኑ በጣም የተሻሻለ ነው። ብዙ site ኦች አሉ፣ ብዙ ነገሮች አሉ። እነሱን እያያችሁ ወደፊት የበለጠ ጥሩ ነገር ልትሰሩ እንደምትችሉ፣ ሌላውንም ልታስተምሩ የምትችሉበት ነገር ሊኖራችሁ እንደሚችል እገምታለሁ። በጣም አሪፍ ነው።
ምናልባት እዚሁ ላይ ትንሽ ለመጨመር ያህል ቅድም የሰጠነው comment አሁን salad ኡ ላይ እና አንዳንድ comment ኦችን ሰጥተናል አይደል? እነዛ ነገሮች ተስተካክለው ቢሆን ኑሮ ቢላውም አብሮ ይሄድ ነበር። ግን ዛሬ ያው የ30,000 ብር አሸናፊ ሆነሃል። እንኳን ደስ ያለህ።
በነገራችን ላይ የመጀመሪያ ዙር ላይ ከሰጣችሁት ገንቢ አስተያየት ሁለተኛውንም ዙር ስትጨምሩለት የቢኒያምን ልብ አሸፍታችሁታልና አይ አሁን ሼፍ መሆን ሳያዋጣኝ አይቀርም እያለ ነው። እና እዚህ ላይ የምትጨምሩለት ነገር ካለ tip ብታደርጉት።
ምንም የሚያንሰው ነገር የለም። ትንሽ መሀል ላይ gap ይኖሩታል ተብሎ የሚታሰቡት ነገሮች ላይ እነሱን የመሙላትና አሁን ባለው skill ላይ የሚጨመር ነገር፣ of course ሼፍ ማለት የረጅም ጊዜ የድምር ውጤት ነው። ብዙ ነገሮች ውስጥ በብዙ ነገር ውስጥ ማለፍ የግድ ያስፈልጋል። ስለዚህ ብዙ ነገሮችን በልምድም በማየትም በምንም ያየሃቸው ነገሮች አሉ። እነሱን ምን ማድረግ ነው? ሰብሰብ አድርጎ ማስተካከልና ወደ መስመር ውስጥ አስገብቶ ሙያ ውስጥ በዛ መስመር ለመሄድ እንግዲህ የበለጠ የአንተ ጥረት ወደፊት ወሳኝነት ሊኖረው ይችላል። ፍላጎቱ ካለህ ግን ሁሉ ነገር የምንም ነገር መነሻ ምንድነው? ፍላጎት። ፍላጎት ካለ ምንም ነገር ይቻላል።
ያው የተለያዩ የማሰልጠኛ ተቋማት አሉና በአንዱ አጭር በሆነው ትንሽ ስልጠና ብትጨምርበት በጣም ጎበዝ የምግብ ባለሙያ እንደምትሆን ተስፋ እናደርጋለን። ከዛ ባሻገር ደግሞ በማንኛውም መልኩ እኛን ብትጠይቀን ከዚህ ከስቱዲዮ ውጭ ማገዝ ስለምንችል በዛ አይነት መልኩ አንተን ከፍ ማድረግ ይቻላል ማለት ነው።
በነገራችን ላይ ልቤን እየወሰደው ነበር ነው በቀመስኩት combination ኑ ሁላ በጣም ያምራል። እንግዲህ ለብቻዬ ወጥ ሰራልኝ ይሆናል።
ስላሸነፍኩ በጣም ደስ ብሎኛል። ዋናው እዚህ ቦታ ራሱ መምጣቴ እንደ አሸናፊነት የማየው ቢላውን ይዤ ቤት ደስ ይለኝ ነበር፣ ቅር አላለኝም። Just comment ሰው ሲሰራ ሁሉ ነገር እንትን ይላል፣ ያጋጥማል። ማንም ሰው ይሳሳታል። Perfect ማንም የለም።
ዛሬ በአባወራዎቹ መካከል የተካሄደው በጣም ደስ የሚያሰኘው ውድድር ብርሃኑን አሸናፊ አድርጎ በዚህ መልኩ አልቋል። በሚቀጥለው ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ መልካሙን እየተመኘውላችሁ መሰናበታችሁ። ፕሮግራሙን ስመራ የነበርኩት ሼፍ ሄኖክ ነኝ። እስከ ሳምንት ቸር እንሰንብት።